እንዴት ናችሁ ወገኖቼ? መልካምነት መልካም ነው። ቅንነት ጥሩ ነው። ቅንነት ለራስ ነው። እኔ ዛሬ ይዤ የመጣሁት ነገር በቀደም በወላይታ ሶዶ ከጠቅላይ ሚኒስትር ጋር ውይይት ካደረጉ ሰዎች፣ ንግግር ካደረጉት ሰዎች ሁለቱን ይዤ ቀርቤያለሁ። እነማን እንደሆኑ ምናልባት የማያውቅ ሰው ካለ፣ ዛሬ ወላይታ የሁሉም ብሔረሰብ አቃፊ ናት ስንል ምክንያት ኖሮን ነው። እኔ የወላይታ ብሔረሰብ ተወላጅ አይደለሁም፣ ግን ወላይታን አቃፊ ናት ካስባሉ ሰዎች ሁለቱን ዛሬ ይዤ ቀርቤያለሁ። እነዚህ ሰዎች ዶክተር ቀለሙና ፓስተር ዮሐንስ ባሰና፣ እነዚህን ሰዎች አብሬያቸው ሰርቻለሁ። መጀመሪያ ከፓስተር ዮሐንስ ባሰና ልጀምርና እሳቸው የክርስቲያን ሆስፒታል counselor ነበሩ። ፓስተር ናቸው። ለበሽተኞች ይጸልያሉ፣ ለሰራተኞች ይጸልያሉ። በሳምንት ሁለት ጊዜ devotion chapel ጸሎት ጊዜ ነበረን። እኔ በጌታ አልነበርኩም። ፓስተር አንደበታቸው ማር ነው። ፓስተር እኔ ዛሬ ከጠቅላይ ሚኒስትሩ ፊት ቆሞ ንግግር ሲያደርጉ የሆነ ሞገስ ነው የተሰማኝ። የሆነ በቃ ደስ የሚል ነገር ነው የተሰማኝ። እነዚህ ሰዎች የወላይታ ሞገስ ናቸው እና ያልተዘመረላቸው፣ በሕይወት እያሉ ታሪካቸውን ጠይቀን ልንጽፍና ለሌላው ትውልድ ትምህርት የሚሆኑ ሰዎች ናቸው። እና ፓስተር ይሰብካሉ። ፓስተር ሲሰብኩ ክርስቲያን ሆስፒታል እያለን ጠዋት ጠዋት የሁሉም ሃይማኖት፣ ሙስሊም አለ፣ ኦርቶዶክስ አለ፣ እኔ አለሁ፣ ፕሮቴስታንቶች አሉ። እኔ አለሁ ስል ያው ሃይማኖት ስላልነበረኝ ማለት ነው። እና chapel እንገባለን ጠዋት ጠዋት ተሯሩጠን የፓስተርን ስብከት ለመስማት። እንግዲህ ሙስሊሞች ይገቡ ነበረ፣ ኦርቶዶክሶች ይገቡ ነበረ፣ ሰራተኞች፣ ሌሎች ምዕመን፣ በሽተኞች፣ አስታማሚዎች ማለት ነው። እና ፓስተር በጣም በቃ ለሌላው ብሔረሰብ አባት ሆነው፣ ሰባኪ ሆነው፣ ጸላይ ሆነው እና እኔ ጠቅላይ ሚኒስትር ፊት ቀርበው ሲናገሩ በቃ ወላይታ አቃፊ ናት የሚባለውን ነገር ያሳዩ እሳቸው ናቸው። እውነት ጠቅላይ ሚኒስትሩ ፊት በመቅረባቸው በጣም ነው ደስ ያለኝ። እና ስብከታቸው በጣም ደስ ይል ነበረ። እንግዲህ በጌታ ያልነበረን ሰዎች ስንመሰክር ማለት ነው። ንግግራቸው፣ አንደበታቸው እቅፍ አድርገው፣ እንዴ እኔ እኮ ቤተሰቦቼን ሁሉ ዘር ማንዘሬን ሁሉ ሲጠይቁኝ እንዴት ናቸው፣ ማን ናቸው፣ እንኳን ማን ናቸው ሳይሆን እንዴት ናቸው አባትሽ፣ እንዴት ናቸው እናትሽ፣ እኔ ቤተሰቦቼን ያውቃሉ እንዴ እላለሁ አንዳንዴ። እና በደከምክ ሰዓት፣ ተስፋ በቆረጥክ ሰዓት ብርታት የሆኑ ሰው ናቸው። በሆነ ጉዳይ ልቤ በጣም ወርዶ፣ ያው counselor ናቸው የሰራተኛ፣ እሳቸው ጋር ገብቼ ስወጣ ያንን ጉዳይ ረስቼ ነው የወጣሁት። ለአንዴና ለመጨረሻ ጊዜ ረስቼው። በጣም counsel ማድረግ ይችላሉ። በጣም መምከር ይችላሉ። ወጣቱን መያዝ ይችላሉ። ይሄ ጴንጤ ነው፣ ይሄ ኦርቶዶክስ ነው፣ ይሄ ሙስሊም ነው ብለው አይለዩም። ዛሬ እሳቸውን የሚያውቁ ልጆች በብዛት በጌታ ሆነው አይቻለሁ። እሳቸው የዘሩት ነገር አለ እና ይችሉበታል። በቃ አባትነትን ይችሉበታል። ወንጌልን ሆነው ያስተማሩ ሰው ናቸው። ወንጌልን በቃ እንዲህ ጠዋት ጠዋት ሲያስተምሩን በቃ የሚያስቁን ሳቅ፣ እኛ ለመሳቅ ገብተን ወንጌል ተምረን ነው የምንወጣው። ታሪካቸውን ከየት ተነስተው የት እንደደረሱ፣ አንዳንዴ የቤታቸውን ታሪክ ገበና ለእኛ ለማስተማር ሊናገሩ ሲሉ "በረከት አለ እንዴ፣ በረከት አለ እንዴ?" ይላሉ ልጃቸውን። አባዬ ስለኛ ቤት አታውራ ብሎታል መሰለኝ። እና በረከት አለ እንዴ ይላሉ። በረከት ከሌለ ዛሬ ችን ቀልድ እነግራችኋለሁ ምናምን እያሉ በቃ እያዋዙ ወንጌልን ሆነው የሰበኩ ሰው ናቸው። እኔ ከዛ ከወጣው፣ ከክርስቲያን ሆስፒታል ከወጣው በኋላ ብዙ ቦታ ሰርቻለሁ። አዲስ አበባ ላይ አንድ ትልቅ ቦታ ላይ ወላይታም ሰርቼ ነበረ ስል ፓስተርን ታውቂያቸዋለሽ ነው ያለኝ ሰው። ፓስተር ዮሐንስን ታውቂያለሽ? እዚህ ሆላንድም መጥቼ ፓስተር ዮሐንስን ታውቂያለሽ ነው ያለኝ ሰው። እነዚህ ሰዎች የወላይታ ብሔር ሰዎች አይደሉም። ግን ፓስተር ምን አይነት ነገር ሰው ልብ ውስጥ እንደጣሉ፣ ሰው አይምሮ ውስጥ እንደጣሉ እንግዲህ አስበው። እኔ ዛሬ የወላይታ ሕዝብ ፓስተር ዮሐንስ ባሰናን እንደ ሰላም አምባሳደር እንዲጠቀማቸው ፈልጋለሁ። ዛሬ ፓስተር ዮሐንስ ባሰናን የወላይታ ዩኒቨርሲቲ የክብር ዶክተሬት፣ የሰላም ዶክተሬት እንዲሰጣቸው ፈልጋለሁ። ሌሎች ምሁራን ካላችሁም ደግሞ የእኚህ ሰውዬ ታሪክ፣ እኔ በህይወቴ ጥለው ያለፉት ብዙ ትምህርት አለ። ለዛሬ ማንነቴ ቤት ሲሰራ ፌሮ አለ፣ ማገር አለ፣ የሚገባ ነገር አለ። እሳቸው የሆነ ቦታ የከተቱት ነገር አለ። በእኔ ማንነት ውስጥ ያቆሙት ነገር አለ። በህይወቴ ከማረሳቸው ሰዎች፣ በምን አይነት ህይወት ውስጥ እንደነበርኩ እኔን የምታውቁ ሰዎች አላችሁ። እዛ ህይወት ውስጥ ሆኜ እንኳን ሳይጸየፉኝ አቅፈውኝ፣ እኔም ብቻ አይደለም ሌሎችም የሌላ ሃይማኖት ተከታዮችን አቅፈው ለሙስሊም በሽተኛ እጅ ጭነው እየጸለዩ፣ እኔ የምሰራበት ቦታ ጥብቅ ጥንቃቄ ነበረ። ጥብቅ ጥንቃቄ ውስጥ intensive care unit ውስጥ አብዛኛው ሰው በጣም በጭንቅ ውስጥ የሚቆይ ሰው ነው እና እዛ መጥተው ይጸልዩ ነበረ እና ብዙ በሽተኞች እኛ ሰውዬ አይመጡም እንዴ ይሉኛል። ኦርቶዶክሶች፣ ሙስሊሞች፣ ጴንጤዎች እኛ ሰውዬ ዛሬ ምን ነው ቀሩ? ሞገስ ናቸው፣ ፈውስ ናቸው ለሰው። እና የወላይታ ሰው፣ የወላይታ ህዝብ እንዲህ አይነት ሰው ክብር ሊገባው ይገባል። እንዲህ አይነትን ሰው የእውነት ነው። እናንተ ምናልባት አብራችሁ ስላላችሁ ላይታያችሁ ይችላል። እኛ ግን የሌላ ብሔረሰብ የሆንን ሰዎች፣ አብረን የሰራን ሰዎች፣ ከውጭ ሆነን የምናይ ሰዎች እኚህ ሰውዬ ትልቅ ቦታ ሊሰጣቸው የሚገባቸው ሰው ናቸው። እኚህ ሰውዬ እኔ ከወላይታ ከወጣሁ በኋላ በተለያየ አጋጣሚ ወላይታ ስሄድ የፓስተርን ስብከት ለመስማት ቃለ ሕይወት ቤተክርስቲያን ሄድ ነበረ። ጉተራ ጋር ያለው ቃለ ሕይወት ቤተክርስቲያን ጋር እሑድ እሑድ ሄድ ነበረ። ወላይታን በረገጥኩ ቁጥር እሳቸውን ለማየትና የእሳቸውን ስብከት ለመስማት፣ በጌታ ሳልሆን በፊት ማለት ነው፣ ጴንጤ ሳልሆን በፊት። እና ማር ናቸው አንደበታቸው፣ ንግግራቸው። ዛሬ ወላይታ አቃፊ ነህ እያልክ ፌስቡክ ላይ የምትለፈልፍ ሰው እነዚህ ሰዎች ናቸው ያንን መሰረት ድንጋይ የጣሉት። የእነዚህን ሰዎች ፈለግ መከተል ጥሩ ነው። አንበሳ ናቸው የእውነት። ሲቀጥል ወደ ዶክተር ቀለሙ ልግባ። ዶክተር ቀለሙ በጣም ታታሪ፣ በጣም ጀግና፣ የማይደክመው ዶክተር ነበረ። እኔ ሳቃቸው ማለት ነው። ዶክተር ቀለሙ ዘር ሳይለዩ፣ ሃይማኖት ሳይለዩ በሽተኛውን፣ አስታማሚውን፣ ሰራተኛውን፣ እኔ ዶክተር ቀለሙ እንዴት እንደምገልጻቸው አላውቅም። አብሬያቸው የሰራኋቸው ሰዎች ሁላችሁም ታውቃላችሁ። እኛ በዘር በፖለቲካ አልተጨመላለቅንም። በሰዓቱም ሌላ እይታም አልነበረንም። አብዛኞቻችን በስራ busy ነን። ግን ዶክተር ቀለሙ ለእኛ ያስተማሩት ነገር አለ። በሙያዬ ጠንካራ እንድሆን፣ በሙያዬ ሁሉንም ብሔረሰብ እኩል እንዳይ፣ በሙያዬ በቃ ለሰው አዛኝ እንድሆን። በጣም የማይረሱኝ ነገሮች እንግዲህ ጥብቅ ጥንቃቄ ማለት በዛኔ ክርስቲያን ሆስፒታልን የምታውቁ ሰዎች በጣም ከባድ ነበረ። በጣም ብዙ በሽተኛ፣ በጣም በቃ ስቃይ ውስጥ ያለ ሰው ያለበት ቦታ ነው እና እንደዛ እየሰራን እንደዛ ደክመን አንድ ሰው bleed ካረገ የዛኔ ደም ባንክ የለም። አሁን ይኑር አይኑር አላውቅም። እንግዲህ በ98፣ በ99 እስከ 2000 ድረስ ነው እኔ ክርስቲያን ሆስፒታልን የማውቀው። እና አንድ ሰው ደም ከፈሰሰው ሁላችንም ተሰልፈን ደም እንሰጣለን። ሰራተኛው ሲደክም የዋለ ሰራተኛ፣ ዶክተር ቀለሙ ሲደክም ሲሰራ ደክሞ ውሎ Emergency ካለ በዛው የሚቀጥል ሰው ነው። እንደገና ደግሞ አብረውት የሚሰሩ ዶክተሮች፣ ለምሳሌ ዶክተር ፍሬው ከከምባታ ክልል ነው። ዶክተር ሰለሞን ከሲዳማ ከጌዲዮ አካባቢ ነው። ዶክተር ኃይለ ኢየሱስ ከወለጋ ኦሮሞ ነው። እና እነዚህ ሰዎች፣ ዶክተር አሸናፊ ከወላይታ ነው። ከነዚህ ሰዎች ጋር ያላቸው ህብረት፣ በቃ ዶክተር ቀለሙ ለዶክተሩም ለነርሱም ትምህርት፣ ጥሩ ትምህርት፣ ጥሩ ምሳሌ። እኔ ከምባታ ብሔረሰብ ነኝ። እኔ ከምባታን ብዙም አላውቅም። በዘር እንትን ብዬ ብዙ የማወራው ነገርም የለም። ግን ዛሬ ስለ ወላይታ የማወራው ያየሁት እውነት ውስጤ ስላለ ነው። በሚዲያ ፓስተር ዮሐንስ ሲናገሩ ሰማው፣ ዶክተር ቀለሙ ሲናገሩ ሰማው። Still አንደበታቸው ዘራፍ አላሉ። በቃ ጌታን ነው ያሳዩት። ጌታን ነው ከፊታቸው ያስቀደሙት። አንደበታቸው፣ እኔ እውነት እቀናለሁ እነዚህን ሰዎች ሳይ፣ በእነዚህ ሰዎች እውነት እውነቴን ነው የምነግራችሁ። ወላይታ እንደ ቤቴ፣ እንዳደግኩበት፣ እንደተወለድኩበት አገር ነው የሚሰማኝ። እና እነዚህ ሰዎች ሁለቱ የማረሳቸው ገጠመኞች አሉ። ለምሳሌ ከዶክተር ቀለሙ ብጀምር፣ እኔ ዶክተር ቀለሙን ከሩቅ ጊዜ በኋላ እሳቸው ክሊኒክ ሰው ላሳክም ይዤ ሄድኩኝና እንደ ማንኛውም ሰው ወረፋ እየጠበቅኩኝ ነው፣ ዘመድ ላሳክም ሄጄ ከረዥም ጊዜ በኋላ ነው። እና እንግዲህ ዶክተር ቀለሙ በሳምንት የተወሰነ ቀን ነው በክሊኒካቸው የሚሰሩት። ያው የወላይታ ሕዝብ ያውቃል። በጣም ግቢው ጥቅጥቅ ብሎ በሰው ሞልቷል። እኔም ተራዬን እየጠበቅኩ ነው። ዶክተር ቀለሙ ሰዓቱን ጠብቀው መጡ እና መጀመሪያ እንዲህ ኮሪደር ላይ ሆነው አዩኝና "እንዴ ሲስተር" ሲሉኝ እኔ ኤሌክትሪክ ቢይዘኝ እንደዚህ የሚነዝረኝ አይመስለኝም። ምክንያቱም አንድ የተከበረ የማከብረው ትልቅ ሰው፣ ከብዙ ሰው ጋር ግንኙነት ያለው ሰው እኔን አንድ ተራ ነርስ ከ6 ከ7 ዓመት በኋላ አስታውሶኝ እዛ ህዝብ መሀል እኔን ሲስተር ሲለኝ እኔ እውነቴን ነው የምነግራችሁ ምን አይነት ትልቅ ሰው እንደሆነ። ዛሬ ሰው አይቶ እንዳላየ በሚሆንበት ሰዓት፣ ዛሬ ሰው ራሱን ሰቅሎ ወደ ታች ሰውን ማየት በቀፈፈው ሰዓት ዶክተር ቀለሙ እኔን አንድ ተራ ነርስ ሲስተር ሲለኝ እዛ ህዝብ መሀል የተሰማኝ ስሜት እውነቴን ነው የምነግራችሁ። እኔ ወላይታ ስለሆንኩ አይደለም፣ እኔ ዘመዱ ስለሆንኩ አይደለም፣ ኢትዮጵያዊ ስለሆንኩኝ። እና ዶክተር ቀለሙ ኢትዮጵያዊ ነው። ምርጥ ኢትዮጵያዊ፣ አባት ኢትዮጵያዊ፣ ትክክለኛ ለሙያው devoted የሆነ ዶክተር ኢትዮጵያዊ። ስለዚህ እነዚህ ሰዎች ስናገር በቃ ከውስጤ ነው የምነግራችሁ፣ እውነቴን ነው የምነግራችሁ። እና በጣም የምወዳቸው ወላይታ ላይ ወላይታ ህዝብ አቃፊ ነው እንድል ካደረጉኝ ሰዎች ናቸው። ሌሎች ሰዎች አሉ። እነኚህ የተማሩ ወይንም ስላላቸው አይደለም። ወላይታ ዩኒቨርሲቲ እያለሁ ወላይታ ዩኒቨርሲቲ ውስጥ ሻይ ቡና የምትሸጥ ቶሜ የምትባል ሴት አለች። ቶሜ ዩኒቨርሲቲ ውስጥ ላለው ከተለያየ አካባቢ ለመጣ ወጣት እናት ነች። እኔ ቶሜን እንደምወዳት ከኔ ጋር እዛ የተማሩ ልጆች ያውቃሉ። ዛሬ አሜሪካን ያሉ ጓደኞቼም አሉ፣ አብረውኝ ክርስቲያን ሆስፒታል የሰሩ፣ አብረውኝ ዩኒቨርሲቲ የተማሩ የማውቃቸው ልጆች አሉ፣ እነሱም ያውቃሉ። እና ወላይታ ስሄድ ቶሜን ጠየቅኩ እኮ እላለሁ። "ቶሜን ጠየቅሽ እንደ?" ይሉኛል። እና ቶሜ ሻይ ቡና የምትሸጥ ሴት ቶሜ ከሌላ ብሔረሰብ ከሌላ ሀገር ለመጣ ሰው ያላት ክብር፣ መድሎ የላት፣ የተማረ የለ፣ ትንሽ የለ። ቶሜ ቤት አስተማሪውም ተማሪውም እኩል ነው የሚጠጣው፣ እኩል ነው የሚመገበው፣ እኩል ነው የሚስተናገደው። ሌላ ደግሞ አበባየው የሚባል ልጅ አለ። ያው አብዛኛው ሰው የምታውቁት እዛ ጫተራ አካባቢ ነው የሚኖረው። አበባየው ወላይታ ላይ ከትንሽ እስከ ትልቅ ቦታ ለወላይታ ሕዝብ ቦታ እንድሰጥ ያደረገኝ ሰው አለ። ከትንሽ እስከ ትልቅ፣ ከባጃጅ ሾፌር ብዙ ሰዎች አሉ።
ስማቸውን መጥቀስ ያው እዚህ ጋር ብዙም አያስፈልግም። ያውቁኛል፣ ማውቃቸው ብዙ ሰዎች አሉ። እና እኔ ዛሬ ወላይታ ሕዝብ እድለኛ ነው። የወላይታ ወጣት ከነዚህ ሰዎች መማር አለበት። ዛሬ ወላይታ ሕዝብ አቃፊ ነህ የምትል ወጣት እነማን አቅፈው አቆይተው ነው? ወላይታ አቃፊ ነው የሚባለውን ነገር ያቆዩ ሰዎች ክብር ይገባቸዋል። ምሁር ነን የምትሉ ሰዎች እነዚህን ሰዎች ታሪካቸውን መጻፍ፣ ዩኒቨርሲቲውም የክብር ዶክተሬት ቢሰጣቸው በጣም ደስ ይለኛል። ጠቅላይ ሚኒስትሩ ፊት ቀርበው ሲናገሩ እኔ ትልቅ ክብር ነው የተሰማኝ። በእውነት በቃ የሚመጥኑ ሰዎች ናቸው። ጠቅላይ ሚኒስትራችንን የሚመጥኑ፣ ወላይታን የሚመጥኑ፣ የሚወክሉ ሰዎች ናቸው። በጣም ነው ደስ ያለኝ። ምናልባት ከነዚህ ሰዎች ጋር የግል ጸብ ያላችሁ ሰዎች ካላችሁ አይመለከተኝም። እኔ ግን አብዛኞቻችን ከዛ አካባቢ ተወላጅ ያልሆንን የምናውቀውን እውነት ነው የተናገርኩት። ክብር ለሚገባው ክብር መስጠት ጥሩ ነው እና ዶክተር ቀለሙ እና ፓስተር ዮሐንስ ባሰና በጣም ነው የምወዳቸው። ጠቅላይ ሚኒስትር ዶክተር ፊት ቀርበው የተናገሩት ንግግር በጣም የሚመጥን ነው። ጠቅላይ ሚኒስትሩን የሚመጥን ነው። ክልሉን የሚመጥን ነው። ማህበረሰቡን የሚመጥኑ ሰዎች ናቸው። ምሁራን ናቸው። የወንጌል አርበኛ ናቸው። አባት ናቸው። በጣም ነው የምወዳቸው። ለዛሬ ማንነቴ የሆነ በቤት ሲሰራ፣ ቅድም እንዳልኳችሁ ቤት ሲሰራ ፌሮ ማገር አለ፣ መሰረት ድንጋይ አለ። እያንዳንዱ ቦታ የምታስቀምጡት አይነት ነገር አለ። እኔም ህይወት ውስጥ የተቀመጠ፣ ለዛሬ ማንነቴ የተቀመጠ ያስቀመጡት ትልቅ ነገር አለ በህይወቴ። ለእነዚህ ሰዎች ትልቅ ክብር አለኝ። መሲ በሀገሩ አይከበርም። በእጅ ያለ ወርቅ እንደ መዳብ ይቆጠራል እንዳይሆን የወላይታ ወጣት ከእነዚህ ሰዎች ልትማሩ ይገባል። እንደ አማካሪ ብትጠቀሟቸው ይገባል። እነዚህ ሰዎች ሌላ ሀገር ሄደው መኖር ይችላሉ። ለረዥም ጊዜ ወላይታ ውስጥ የኖሩ ሰዎች ናቸው። ለምን? አገራቸውን በጣም ነው የሚወዱት፣ ህዝባቸውን በጣም ነው የሚወዱት እና በጣም ነው እኔ ትልቅ በህይወታችን ትልቅ ትምህርት ነው ጥለው ያለፉት እና በጣም ነው የምወዳቸው። ብዙ ተምሬያለሁ ከነዚህ ሰዎች፣ ብዙ አውቄያለሁ ከነዚህ ሰዎች። ቅንነትን፣ መልካምነትን፣ በጎነትን፣ አዛኝነትን፣ አባትነትን እና ብዙ ሆነው ያስተማሩ ሰዎች ናቸው። ክብር ይገባቸዋል። አመሰግናለሁ።